ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በረመዳን ምን ይጠበቅብናል? ክፍል 3። ከአላህ ጋር ረመዳን እያንዳንዱ ሙስሊም ልቡን ሕያው የሚያደርግባቸውና ከጌታው ጋር ያለውን አብሮነትና ግንኙነት የሚያዳብርባቸው ብዙ አማካዮችን ይፈጥራል። ከእነዚህ ጥቂቶቹን እነሆ። አንድ፣ ጾም። ይህ ነፍስን ለመቆጣጠር የሚረዳ ምርጥ መንገድ ነው። እንዲህ የምንለው ለምን መሰላችሁ? ነፍስ የአላህን ባሮች ከአላህ መንገድ የምታሰናክል ክፉ ነገር ናት። ተፈጥሮዋ ደስታን እንድትፈልግና ከግዴታዎቿ እንድትሸሽ ያደርጋታል። እርሷን የሚያርቅ የሚያርም ምርጥ መንገድ ደግሞ ጾም ነው። እርሱ የስሜቷን በር የሚያጣብብ ነገር አለው። ስለዚህ በጾማችን ይህን መጠቀም ከፈለግን የቀኑን አብዛኛ ክፍል በእንቅልፍ ማሳለፍ የለብንም። ኢፍጣር ላይ ምግብና መጠጥ ስንጠቀምም መካከለኛ መሆን አለብን። የምግብ አይነቶችን ማብዛት የለብንም። አንድ አይነት ምግብ በቂያችን ነው። አልሐሊሚ እንዲህ ይላሉ፣ ሐላል የሆኑ ምግቦችን ማብዛት ጥሩ አይደለም። ምናልባት ሰውነቱን ያከብደውና እንቅልፍ እንቅልፍ ያሰኘዋል፣ ከኢባዳና ከዚክር ያግደዋል። ስለዚህ ረሃቡን የሚቆጣጠርበት ያህል ከተበላ በቂ ነው። ምግብ የሚበላበት ዓላማም በኢባዳ ለመጠንከር ይሁን። ከምግብና መጠጥ ከመጾም ጋር በቻልነው ያህል ከክፉ ንግግሮችና ሳቅ ራሳችንን ማቀብ ይገባናል። ምላስህን ያዝ ይሁን ለራሳችን የምናነሳው መፈክር። ካልባሌ ጨዋታዎችና ከሌሎችም የምላስ ጣጣዎች ራሳችንን እንጠብቅ። ሁለት፣ ከመስጂድ ጋር ያለንን ግንኙነት ማጠናከር። መስጂድ ልብን የሚያበራ ታላቅ ሚና አለው። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ አላህ የሰማያትና የምድር አብሪ ነው። ሱረቱ ኑር ምዕራፍ 24 ቁጥር 35። ከዚያም ቀጥሎ ያለውን አንቀጽ ደግሞ እንመልከት። አላህ እንድትከበርና ስሙ በውስጧ እንዲወሳ ባዘዘው ቤቶች ውስጥ አወድሱት። በውስጧ በጠዋትና በማታ ለእርሱ ያጠራሉ። ሱረቱ ኑር ምዕራፍ 24 ቁጥር 36። የእነዚህ ሁለት አንቀጾች ትርጉም እንዲህ ሊለን ፈልጓል። መስጂድ ውስጥ ልብህ ከአላህ ጋር ይተሳሰራል፣ ነፍስህም ከኃጢአት ይጠበቃል። አላህ ኃጢአት የሚምርበት ደረጃ ከፍ የሚያደርግበትን ነገር አልነግራችሁምን? አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አዎን የአላህ መልእክተኛ ሆይ አሉ ባልደረቦቻቸው። ቅዝቃዜ በሚኖር ጊዜ ውዱእ አዳርሶ ማድረግ፣ ወደ መስጂድ እርምጃ ማብዛትና ከሶላት በኋላ ሶላትን መጠበቅ። ይሃችሁ ነው ኢባዳን በኢባዳ ላይ ማነባበር ሪባጥ በማለት የተናገሩት። የሙእሚን ቀልብ ከአንድ ሁኔታ ወደ ሌላ ይገለባበጣል። ውስጡ የሚደረጉ የኢማንና የስሜት ጥሪዎች መሃል የሚደረግ ጦርነት አለ። በኢማን ጥላ ስር እንዲቆይ ማድረግና ማረጋጋት ይገባል። ይህን ጊዜ የመስጂድ ሚና ጎልቶ ይታያል። አባ ሁረይራ ረዲየላሁ አንሁ ተከታዩን አንቀጽ ሲያብራሩ እንዲህ ይላሉ። እናንተ ያመናችሁ ሆይ ታገሱ፣ ተበራቱ፣ በጦር ሜዳ ኬላ ላይ ተሰለፉም፣ ትድኑም ዘንድ አላህን ፍሩ። ሱረቱል ኢምራን ምዕራፍ 3 ቁጥር 200። በነቢዩ ዘመን ሪባጥ በጦር ሜዳ ላይ ኬላ ላይ የሚደረግ ሰልፍ ነው፣ የሚደረግበት ዘመቻ አልነበረም። ይህ አንቀጽ ለመንገድ የፈለገው ዋና ነጥብ ከሶላት በኋላ ሶላት መጠበቅን ነው። ከመስጂድ በጠዋት እንግባ፣ ከሰገድን በኋላም ቦታችንን አንተውም። ምክንያቱም መላኢካዎች ዱዓ ያደርጉልናል። በሐዲስ እንደተዘገበው እያንዳንዳችሁ በሰገዳችሁበት ስፍራ ከተቀመጠ ውዱእ እስካልፈታ ድረስ አላህ ሆይ ማረው፣ አላህ ሆይ እዘንለት እያሉ መላኢካዎች ዱዓ ያደርጉለታል። ይህ ትሩፋት አብዛኛው ሶላቷን ቤቷ ውስጥ የምትሰግድ እህታችን አታጣውም። ቤቷ ውስጥ አንዲት ስፍራ መስጂድ ብላ ብትወስን፣ ወደዚያው ስፍራ በጊዜ ብትሄድ፣ ከሶላት በኋላም ሶላት ብትጠብቅ፣ እዚያው ሶላቱን ብትደጋግምበትና የችሎታዋን ያህል እዚያው ብትቀመጥ አጅሩን ታገኘዋለች። 3. ቁርአን ሕይወት ነው። ረመዳን የቁርአን ወር። የነብዩ ተግባር የሚጠቁመው ረመዳን ውስጥ ቁርአንን አብዝቶ ማጥናት አስፈላጊ መሆኑን ነው። ቁርአን ልብን ሕያው ለማድረግ ፍቱን መድኃኒት ነው። መንፈስን በብርሃን ለማሸብረቅ መልካም መንገድ ነው። እናንተ ሰዎች ሆይ ከጌታችሁ ግሳጼ በደረቶች ውስጥም ላለው የመጠራጠር በሽታ መድኃኒት ለምእመናንም ብርሃንና እዝነት በእርግጥ መጣላችሁ። ሱረቱል ዩኑስ ምዕራፍ 10 ቁጥር 57። ሙስሊም ለቁርአን ባለው ቅርበት ያህል ለአላህ ይቀርባል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አይዟችሁ ይህ ቁርአን ጫፉ በአላህ እጅ ነው፣ ጫፉ ደግሞ እናንተ እጅ ላይ ነው። ከእርሱ በኋላ አትጠፉም፣ አትጠሙም። ይህ መድኃኒት ፍቱን የሚሆነውና የልባችንን ሕመም የሚፈውስልን አላህ እንደሚፈልገው ስንጠቀምበት ነው። ቁርአን የወረደው እንድናስተነትነው ነው። ከውስጡም ለሕይወታችን የሚበጁ ትምህርቶችን እንድንቀስም ታዘናል። በምላሳችን እንድናነበው ብቻ አይደለም ወደኛ የመጣው። አላሁ ስብሓነሁ ወተዓላ እንዲህ ብለዋል፣ ይህ ወደ አንተ ያወረድነው ብሩክ መጽሐፍ ነው። አንቀጾቹን እንዲያስተነትኑና የአእምሮች ባልተቤቶችም እንዲገሰጹ አወረድነው። ሱረቱ ሷድ ምዕራፍ 38 ቁጥር 29። አንዳንድ የሰለፍ ሰዎች እንዲህ አሉ፣ ማንም ሰው ከቁርአን ጋር ተቀምጦ ሳያተርፍ ወይም ሳይከስር አይነሳም። አላሁ ስብሓነሁ ወተዓላ እንዲህ ብሏል፣ ከቁርአንም ለምእመናን መድኃኒትና እዝነት የሆነን እናወርዳለን፣ በዳዮችንም ኪሳራን እንጂ ሌላ አይጨምርላቸውም። ሱረቱል ኢስራ ምዕራፍ 17 ቁጥር 82። በምላሳችን ቁርአንን ደግመን ደጋግመን አንብበነው ይሆናል። ብዙ ጊዜ ምኞታችን ከማክተም ወይም አንብቦ ከመጨረስ አይዘልም። እንዲያውም አንዳንዴ ደጋግሞ የማክተም ውድድር ውስጥ ብዙዎቻችን እንገባለን። በተለይም በረመዳን ይህ ውድድር ይበረታል። ከዚህ ውድድር ግን ለልባችን የሚሆን ጥቅም አናገኝም። ንባባችን በምላሳችን ብቻ ሆኖ ቁርአን ሕይወታችንን ሊቀይር አይችልም። ልክ እንደ ገለባ ነው፣ የኛ ውሎ ትልቅ ነው፣ ግን ጥቅም የለውም። ይህ ደጋግ ሰዎች ሁሉ አበክረው የመከሩት አብይ ጉዳይ ነው። አዲይ ኢብኑ አቡ ጣሊብ ረዲየላሁ አንሁ እንዲህ ይላሉ፣ ማስተንተን የሌለው የቁርአን ንባብ መልካም ፋና የለውም። ሐሰን አልበስሪም ይህንኑ ያብራሩታል። ጭንቀትህ የሱራውን መጨረሻ መድረስ ሆኖ እንዴት ልብህ ይቅጠን ይላሉ። ኢብኑል ቀይምም የበኩላቸውን ያክላሉ። በስትንታኔና በማስተዋል ቁርአንን እንደ መቅራት ለልብ የሚረባ ነገር የለም። ቁርአን ወደ አላህ የሚጓዙ ሰዎችን ማረፊያዎች ወይም መናዚል፣ የዓለማትን ሁኔታዎች አሕዋሎችና የአሪፎችን ደረጃዎች መቃማት ሁሉ አሟልቶ ይዟል። ሰዎች ቁርአንን አስተንትኖ በማንበብ የሚገኘውን ጥቅም ቢያውቁ ሌሎችን ስራዎች በሙሉ ትተው በእርሱ ይጠመዱ ነበር። አንድ አንቀጽን በማስተንተንና በግንዛቤ ማንበብ በግርድፍ ከሚነበቡ ኺትማዎች ይሻላል። ረመዳን ከቁርአን ጋር ያለንን ትስስር ብቻ ሳይሆን ትድድር የምናስተካክልበት ምርጥ አጋጣሚ ነው። በቁርአን እንዴት እንጠቀም? ቁርአን ቀልብን የማለስለሻ ምርጥ መንገድ ነው። ውሐይብ ኢብኑል ወርድ እንዲህ ይላሉ፣ ብዙ ተግሳጾችን በርካታ ምክሮችን ተመልክተናል። ነገር ግን ልብን የሚያለሰልስና ትካዜን የሚፈጥር ቁርአንን እንደ ማንበብና እንደ ማስተንተን ያለ ነገር አላየሁም። ቁርአንን በሚገባው መልኩ ማንበብ። አቡ ሐሚድ አልገዛሊ እንደሚሉት አእምሮ፣ ምላስና ልብ ወይም ቀልብ በአንድነት የሚተገብሩት ሥራ ነው። የምላስ ተግባሩ ፊደላቱን አሳምሮ በምላስ ማውጣት ነው። የአእምሮ ተግባር ቃላቱን መተርጎም ነው።
የልብ ድርሻ ደግሞ በመልእክቱ መነካትና ተግሳጹን ማስተዋል ነው። ምላስ አንባቢ፣ አእምሮ ተርጓሚ፣ ልብ ደግሞ የተግሳጹ አድማጭ ናቸው። እነሆ በቁርአን እንድንጠቀም የሚረዱ ተግባራዊ ዘዴዎችን እንጠቁማለን። አላህ የምንጠቀም ሰዎች ያደርገን። 1. ከመቅራታችን በፊት ቁርአን መቅራት ከመጀመራችን በፊት ውዱእ እናድርግ። አላህ ቀልባችንን እንዲከፍትልን የቁርአኑን ብርሃን እንዲለግሰን እንማጸን። በቁርአን ልባችን እንዲነካና እንድናስተነትነው እንዲያግዘን እንለምነው። ይህ ዱዓ ልብ ቁርአንን እንዲቀበል በማዘጋጀት ረገድ ትልቅ ሚና አለው። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ወደ እርሱም የሚመለስ ሰው ቢሆን እንጂ ሌላው አይገሰጽም። ሱረቱል ጋፊር ምዕራፍ 40 ቁጥር 13። 2. ቁርአን ማንበብን ማብዛት። ከቁርአን ጋር ያለን ቆይታ ማርዘምና ቁርአንን አብዝቶ ማንበብ ከቁርአን እንድንጠቀም ይረዳናል። ከቁርአን ጋር ያለን ቆይታ በሰከነ ስፍራ ላይ ቢሆን መልካም ነው። ከጫጫታ የራቀ ስፍራ ቢሆንም ተመራጭ ነው። ይህ ዘዴ ቁርአን ላይ ትኩረት እንዲኖረን ያደርጋል፣ ልብን ይሰበስባል። ቂርአት ከመጀመራችን በፊትም ሲዋክና ውዱእ ማድረግን አንርሳ። 3. ከሙስሐፍ ላይ በሚሰማ ድምፅና በዝግታ ማንበብ። እነዚህ ነጥቦች ቁርአን ከልባችን እንዲሰርግ ከሚረዱ ነገሮች መካከል ናቸው። በዝግታ ማንበብ ተርቲል ስሜትን የሚያንኳኳ የሆነ ነገር አለው። ስሜት ከተቆረቆረ ከግንዛቤያችን ጋር ይጣመራል። ከዚያም ማስተንተን ወይም ተደቡር ይወለዳል። ከዚያም ኢማን ይጨምራል። 4. ያማረ አነባበብና ትካዜ። ቁርአንን ስናነብ ለእያንዳንዱ ፊደል መሳቢያ፣ መድ እና ድምፅ የድርሻውን እየሰጠን መሆን አለበት። በዚህ መልኩ ካነበብነው የቁርአኑን ውበት ይበልጥ እናገኘዋለን። ከአናቅጾቹ ጋር ያለንን ቆይታም ጣፋጭ ያደርግልናል። ቁርአንን ስናነብ በትካዜ ድምፅ ብናነበውም በመልእክቱ እንድንነካ ያግዘናል። 5. የአናቅጹ ጠቅላላ ትርጉም። አቅላችንን የቁርአን ትርጉም እንዲረዳ ስናደርግ ከንባባችን ጋር እንድንኖርና ትኩረታችን እንዳይሰረቅ ይረዳናል። አቅላችንን እናሰራ ስንል እያንዳንዱ ቃል የያዘውን ምስጢር ለመረዳት እንዳክር ማለታችን አይደለም። አናቅጾቹ የሚያስተምሩትን ጥቅል ትርጉም ለመረዳት መሞከር ይበቃል። ከዚህ የጀመረው የእስትንታኔ አቅማችን ቀስ በቀስ ያድግና ለትርጓሚዎቹ ያለን መነሳሳትና መነካት ፈጣንና ከቁጥጥር ውጭ ይሆናል። 6. ቁርአን እያናገረህ ነው። ቁርአንን ስታነብ ራስህ ላይ እንደወረደና አንተን እንደሚያናግር እያሰብክ አንብበው። ለዚህ እንዲረዳህ አንዳንድ አናቅጾች ጥያቄ አዘል ንግግሮችን ሲያነሱ ለእነርሱ መልስ ስጥ። የዱዓ ቦታዎች ላይ አሜን በል። ስለ ጀነት የሚያወሩ አንቀጾች ላይ ጀነትን ከልብህ ተመኝተህ ለምን። ስለ ጀሃነም ሲነገርህ ደግሞ አላህ እንዲጠብቅህ ተማጸን። እንዲህ ስታደርግ ከቁርአን ጋር ያለህ መግባባት እጅጉን ይጨምራል። 7. ልብህን የነኩ አናቅጾችን መደጋገም። ልብህ ውስጥ የገባውን የብርሃን መጠን ለማሳደግና ኢማንህን ለመጨመር አንዳንድ ልብህን የነኩህን አናቅጾች ደጋግመህ አንብባቸው። 8. ከጎንህ አጠር ያሉ የቁርአን ትርጉም መጻሕፍት ቢኖሩ ትርጉማቸውን መረዳት ይረዳህ ዘንድ የቁርአን ትርጉምና ትንታኔ የያዙ መጻሕፍት ከጎንህ ቢኖሩ መልካም ነው። ነገር ግን አንብበህ ሳትጨርስ እነርሱን እንዳትከፍት፣ ምክንያቱም ከቁርአን አየር ያውጣሃል፣ ከምትኖርበት የመንፈስ እርካታና ተመስጦም ይመልስሃል። የከበዱህን ቃላት ያዛቸውና ከቂራትህ በኋላ ትርጓሜያቸውን ፈልግ፣ ጠይቅ። 4. የሌሊቱ እርጋታና የኢማን ዑደት። የሌሊት ሶላት ልብን ሕያው የሚያደርግ መልካም መንገድ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌሊት እንድትሰግዱ አደራ ብያችኋለሁ። እርሱ ከእናንተ በፊት የነበሩ ደጋግ ሰዎች ቀለብ ነው፣ ወደ አላህ መቃረቢያም ነው። ከኃጢአት ያግዳችኋል፣ ከአካልም በሽታ ያስወግዳል። የሌሊቱን የልግስና ድግስ መታደም፣ የሚታደለውን ስጦታ ለማግኘት ከሙጅተሂዶቹ ጋር መሰለፍ ኢማን ከሚገኝባቸው መንገዶች አንዱ ነው። አምስቱ ሶላት ግድ ከመደረጋቸው በስተፊት የሌሊት ሶላት በመልእክተኛውና ባልደረቦቻቸው ላይ ግዴታ ሆኖ ነበር። ምክንያቱም ሰው የሌሊቱ መሃል ላይ ወደ ጌታው ሲገለል፣ ልቡ ከእርሱ ጋር ሲቀጠል ይበልጥ ይጸዳል። ብዙ የፈጣሪ ስጦታዎች ይዘንቡለታል። ይህ መንገድ ሌሊቱን ለብዙ አገልግሎት እንድንጠቀምበት ይረዳናል። በቁርአን እንድናስተነትን፣ ሩኩዕና ሱጁድ ላይ ያሉትን ድልብ በረከቶች እንድንዘርፍ፣ ራስን ለጌታ በማዋረድ የሚገኘው ምርጥ ስሜትና አላህን በማውሳት የሚገኝ የልብ መረጋጋት፣ እነዚህ ልብን ወደ ፈጣሪው የሚያቃርቡ ምርጥ መንገዶች ናቸው። ስለዚህ የረመዳን አንዲት ሌሊትን ብትሆን ያለ ተሐጁድ ሶላት ማለፍ የለባትም። ስለዚህ የተሻለው አማራጭ ተራዊህ መስጂድ ውስጥ ከመስገዳችን ባሻገር ከፈጅር ሶላት በኋላ ለሶላትና ለኢስቲግፋር የሚበቃ ጊዜ እያለ መነሳት ነው። እስኪ ይህንን ሞክረው። ወላሂ እውነተኛው ሕይወትን እዚያው እናገኛለን። የንጋት ውበት ከጌታችን ጋር እያወጋን ስናገኘው ነው። እንዴት ይማርካል! አንዳንድ ሷሊሆች እንዲህ ብለዋል፣ ዱንያ ውስጥ የጀነት ሰዎች የሚያገኙት አይነት ጸጋ የለም። ነገር ግን ተቅዋ ያላቸውና ጌታቸውን የናፈቁ ሰዎች ሌሊት ላይ ከጌታቸው ጋር ሲያወጉ የሚያሳልፉት ጣፋጭ ጊዜ የጀነቱን ጸጋ ይመሳሰላል። ኢቅባል እንዲህ ይላሉ፣ ምንም አይነት ሰው ሁን፣ የፈለግከውን ያህል እውቀትና ጥበብ ይኖርህ፣ በሌሊት የምትረጋበት ጊዜ ከሌለህ ጠብ የሚል ዋጋ ያለው ስራ የለህም። ይህን ንግግር ላብራራው። እንዲህ ማለት ነው። ምርጥ ዳኢ፣ አንደበተ ርቱዕ መካሪ፣ አንጋፋ መምህር ወይም የፈለግከውን ሁሉ ሁን፣ ሌሊት ላይ ከአላህ ጋር የምታሳልፈው የስሜት ልብስህን የምታወልቅበት፣ የክብር ካባህን የምትገፍበት ጊዜ ከሌለህ ነፍስህን መርዳት አትችልም። ስለዚህ ሌሊት ላይ ከንቱ ማዕረጎችህን አውልቀህ የጌታውን ቁጣ የሚፈራና ምሕረቱን የሚመኝ ባሪያን ምስኪንነት ልበስ። ፍላጎትህን ጠቅልለህ አዘጋጅ። ዓላማህን ወስን። ከውዱ ጌታህ ጋር ለምታደርገው ግንኙነት ራስህን አዘጋጅ። ሰከንዶቹን ሁሉ እየቆጠርክ የሚከፈትልህን በር ጠብቅ። ከዚያም ጉዳይህን ሁሉ ይዘህ ግባ። የምትሻውን ሁሉ ይቸርሃል። የሌሊት ሶላት በአዋቂዎች። አላህ ለግሶልን ከፈጅር በፊት ከተነሳን መቆማችንን ብቻ ሳይሆን ሩኩዕና ሱጁዳችንንም ማርዘም አለብን። ባሪያ ሁሉ ለጌታው ይበልጥ የሚቀርበው ሱጁድ ላይ ሆኖ ነው። ሱጁድ ላይ ንግስና ሁሉ በእጁ ለሆነው አምላክ ያለንን መተናነስ፣ ፍላጎት፣ ውርደትና ምስኪንነትን እናሳይበታለን። እዚህ ጋር የምናነሳው ምርጥ ግንዛቤ አለ። ዶክተር አብዱሰታር ፈትሁላህ የነገሩንን ነው። እንዲህ ይላሉ። በሱረቱል ሙዘሚል ውስጥ አላህ በነቢዩ ላይ የሌሊት ሶላት ግዴታ አደረገባቸው። ሱረቱል ሙዘሚል መጀመሪያ ከወረዱት የቁርአን ሱራዎች መካከል አንዱ ነው። በዚህ ጊዜ በወረዱት ጥቂት አንቀጾች ከግማሽ ሌሊት በኋላ እንዲያነጉ እንዴት ታዘዙ? ይህ የሚያሳየው ከቅያሙ ጋር ሱጁድና ሩኩ መርዘማቸውም ተፈላጊ ነበር ማለት ነው። ሱጁድ አላህን የማዋየት፣ ወደ እርሱ የመጠጋትና ወደ እርሱ የመሸሽ ምርጥ ማሳያም ነው። ውዴታውን የምንለምንበት፣ ይቅርታውን የምንጠይቅበት፣ መዋረዳችንንና ለእርሱ መተናነሳችንን የምናሳይበት ምርጥ ሁኔታ ነው። እርሱ ላይ ጉዳያችንን ሁሉ ለአላህ ማቅረብና ችግራችንን መመስሞት እንችላለን። ስገድም፣ ወደ አላህ ተቃረብም። የሱጁድን ዓላማ ማሳካትና ወደ እርሱ መቃረቢያ ማድረግ ከፈለግ ሱጁድህን የሞቀ አድርገው። ወደ ጌታህ እንዲደርስልህ የምትሻውን መልእክት በእንባህ ጎርፍ አሻግረው፣ በለቅሶህ ክተበው። አብደላህ ኢብኑ ሙባረክ እንዲህ ብለዋል፣ ሌሊቱ ሲጨልም ይታገሉበታል፣ እስኪወግግ ድረስ በሶላት ይነጋል። ፍርሃት አብሮት እንቅልፋቸውን፣ ጎናቸው ራቀ መንጋለያውን። ፍርሃተ ቢሶቹ ከአላህ እየራቁ ሌሊቱን ሲገፉ እንቅልፍ ሲደልቁ፣ ጨለማ ዋጣቸው ደጋግ ሰዎችን እየተማጸኑ ታላቅ ጌታቸውን የጨለማን ውበት በጌታ አብርተውበት መስገጃቸውንም በእንባ አርጥበውት ንጋቱ ይመጣል እየነፈረቁ በለቅሶ አጅበውት። የሌሊት ሶላት ከተነፈግን ምን እናድርግ? ሌሊት ተሐጁድ ላይ ለመንቃት የሚረዱንን ነገሮች ሁሉ አድርገናል።
ነገር ግን የሚቀሰቅሰን የፈጅር አዛን ነው። ምን እናድርግ የሚል ጥያቄ ቢከሰት እንዲህ ብለን እንመልስ። ይህ መነፈግ የአላህ መልእክት ነው። ለባሪያው ትምህርትና ተግሳጽ የያዘ መልእክት። መልእክቱ በተለያየ መልኩ ሊተረጎምም ይችላል። ለምሳሌ በሰራነው ኃጢአት እየተቀጣን ሊሆን ይችላል። ከአላህ መብቶች መሃል ያላሟላናቸው አሉ ማለትን ሊጠቁመንም ይሆናል። ሌሊት ለመስገድ ያለን ፍላጎት ደካማ ስለሆነም ሊሆን ይችላል። ወይም ምን እንደምንሰራ ለማወቅ አላህ ሊፈትነንም ይሆናል። እንዲህ አይነት ሁኔታዎች ሲገጥሙ ወደ አላህ መሸሽ ይገባናል። ሶላት ሰግደን ምህረትን እየለመንን ዱዓ እያደረግን ይቅር እንዲለን እየተማጸንን ወደ አላህ መዞር አለብን። የሌሊት ሶላት ያመለጠው ሰው ከፈጅር እስከ ዙሁር ድረስ ባለው ወቅት ቀዳ ያውጣው የሚል ሙስሊም በዘገቡት ላይ የነቢዩ ሰለላሁ ዐለይሂ ወሰለም ምክር ላይ እናገኛለን። አንዳንድ ጊዜ ከፈጅር በፊት እንነቃና ወደ ሶላት ውስጥ ስንገባ ግን ልባችን ወደ ዱንያ ሸለቆ ይሸሸጋል። እርሱን ለመሰብሰብ ብንጥርም ከሽሽት መመለስ አልቻልንም። ኢብኑል ጀውዚ እንዲህ ይላሉ፣ በሌሊቱ ጨለማ ውስጥ ከጌታህ ፊት ስትቆም የሕፃን ባህሪ ተላብሰህ ቁም። ሕፃን ከአባቱ የሆነን ነገር ፈልጎ ካልተሰጠው ያለቅስበታል። አደራ አላህን ችክ ብለን መለመን አለብን። ደግመን ደጋግመን ምህረት መለመን አለብን። በሩ እስኪከፈትልን ማንኳኳት አለብን። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ታዲያ ቅጣታችን በመጣባቸው ጊዜ አይዋደቁም ኖሯል? ሱረቱል አንዓም ምዕራፍ 6 ቁጥር 43። ሌሊት አለመቆም ወይም የሌሊት ሶላት ጥፍጥና መነፈግና ልብ ወደ አላህ እንዳይዞር መከልከል አላህ እኛን የሚቀጣበት አንድ መንገድ ሊሆን ይችላል። ስለዚህ ወደ እርሱ መመለስ፣ መተናነስና ምህረትን መለመን አለብን። ምናልባት በዚህ ሁኔታ ሲያየን ሊምረን ይቅር ሊለን ይችላል። አምስት፣ ከተከበሩ ወቅቶች መጠቀም። ኢብኑ ረጀብ እንዲህ ይላሉ፣ አላህ ለአንዳንድ ወራት የተለየ ክብር ሰጥቷል። አንዳንድ የሌሊትና የቀን ክፍሎችን ልዩ ክብር እንደቸረ ማለት ነው። ለይለተል ቀድርን ከ1000 ወራት በላይ እንድትሆን አድርጓታል። እያንዳንዱ ልዩ አጋጣሚ ወደ አላህ የምንቃረብበት የራሱ የሆነን ተግባር አካቷል። በእነዚሁ አጋጣሚዎች አላህም ለባሮቹ የሚቸረው ልዩ ስጦታ አለው። ዕድለኛ ማለት እነዚህን አጋጣሚዎች ጌታውን ለማገልገል በመንቀሳቀስ የተጠመደና በተከበሩት ወራትና ሰዓቶች ውስጥ ያለውን የጌታ ስጦታ የዘረፈ ሰው ነው። እነዚህን ስጦታዎች ማግኘት ማለት ከእሳት ራስን መጠበቅ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ጌታችሁ በዓመቱ ቀናት ውስጥ ታላላቅ ስጦታዎች ነፈሃት አሉት። እራሳችሁን ለእነርሱ አቅርቡ። ምናልባት አንዱን ስጦታ ያገኘ ሰው ለዘላለም ዕድለቢስ አይሆንም። ራሱን ለእነዚህ ነፋሃት ያቀረበ ያለ ጥርጥር ትርፎችን ያገኛል። ዘንጉ የሆነና ራሱን ለስጦታዎቹ ያላቀረበ የተነፈገ ሰው ነው። በ24 ሰዓት ውስጥ ወደ አላህ ይበልጥ የምንቃረብባቸው ሶስት ወቅቶች አሉ። እነርሱም የሌሊቱ መባቻ፣ የቀኑ መጀመሪያና የቀኑ መጨረሻ ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዲንን የሚያካብድ ሰው የለም የሚያሸንፈው ቢሆን እንጂ። በአላህ ትእዛዝ ላይ ቀጥ በሉ፣ መካከለኛ ሁኑ፣ አይዟችሁ፣ በጠዋትና ከሰዓትም እንዲሁም በሌሊቱ ጥቂት ሰዓታት ታገዙ። የጠዋትና የምሽት ውዳሴን የዘገቡ ብዙ ሐዲሶች ላይ ጠዋትና ማታ አላህን ማወደስ ልዩ ትርፍ እንዳለው ተጠቅሶ እናገኛለን። ሰለፎች በበኩላቸው የከሰዓት በኋላውን ጊዜ ከመጀመሪያው ይበልጥ ያልቁት ነበር። ኢማም ሐሰን አልበና እንዲህ ይላሉ፣ የተከበርክ ወንድሜ ሆይ፣ በጠዋት ከሰዓት በኋላና ዶሮ ጩኸት አካባቢ ንጹሕ መንፈስህን ወደ ላይኛዎቹ ባለሟሎች ማሳደግ ትችላለህ። ከዚያም የዱንያና የአኼራን ኸይሮች ታገኛለህ። ከፊትህ ወደ አላህ የምትቃረብባቸው፣ ለአላህ ይበልጥ ታዛዥ መሆንህን የምትገልጽባቸው፣ አምልኮ ላይ የምትበረታባቸው ጊዜያቶች አሉ። እነዚህን ቀናቶች እንድትጠቀምባቸው ቁርአንና መልእክተኛው ሰለላሁ ዐለይሂ ወሰለም አስተምረውሃል። ስለዚህ በእነዚህ ጊዜያት አላህን ከሚያወሱ እንጂ ከሚዘናጉ እንዳትሆን፣ ከሰራተኞች እንጂ ከስራ ፈቶች እንዳትደመር ጊዜህን በአግባቡ ተጠቀም። ጊዜ ሰይፍ ነው። ነገ ዛሬ ማለትን ተወው፣ ከእርሱ የበለጠ ጎጂ ነገር የለምና።
በየሳምንቱ የሚከሰቱ ልዩ ወቅቶችም አሉ። ከቀናት ውስጥ የጁምዓ ቀን ታላቅ ክብር አለው። ዱዓ ተቀባይነት የሚያገኝበት ልዩ ሰዓት በውስጡ አካቷል። ስለዚህ ለዚህ ቀን ስጦታ ራሳችንን እናቅርብ። ኢማሙ ነወዊ እንዲህ ብለዋል። የጁምዓ ቀን ውስጥ ከፈጅር ጀምሮ ፀሐይ እስከሚጠልቅ ድረስ በሙሉ ዱዓ ማብዛት ይወደዳል። ምክንያቱም የኢጃባው ወይም ዱዓ ተቀባይነት የሚያገኝበት ሰዓት መች እንደሆነ ስለማይታወቅ እንዳያመልጠን ለማድረግ ነው። ይህ ቀን ላይ ለዒባዳ መታገል አለብን። ልዩ የኢባዳ ፕሮግራምም ልናወጣለት ይገባል። የጁምዓ ሰላታችንን ለማሳመር ጠዋት በጊዜ ተነስተን ወደ መስጂድ እንሄድ። ረመዳን ከወራት መሃል ልዩ እንደመሆኑ ለይለተል ቀድር ደግሞ ከረመዳን ቀናቶች መሃል ልዩ ስፍራ አለው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለይለተል ቀድርን በኢማንና ከአላህ አጅር አገኝበታለሁ ብሎ በማሰብ የቆመ ሰው ያስቀደመውን ኃጢአት ሁሉ ይማራል። ለይለቱል ቀድርን መፈለግ የሚገባው 10ሩ የመጨረሻ የረመዳን ቀናት ላይ ነው። ስለዚህ እጅግ በጣም መጠንከር ያስፈልጋል። ለዚህ ነው የአላህ መልእክተኛ የረመዳን ወር የመጨረሻ 10 ቀን ሲገባ ሸርጣቸውን ያጠብቃሉ፣ ሌሊታቸውን ሕያው ያደርጋሉ፣ ቤተሰቦቻቸውን ያነቃቃሉ። ከነዚህ ምርጥ የስጦታ አጋጣሚዎች መካከል ሌላኛው የዑምራ አጋጣሚ ነው። ሁላችንም ይህን ስጦታ ለማግኘት እንመኝ። ሁሉ ነገራችንን ለእነዚህ ስጦታዎች ለመጣድ እናሰናዳ። አንዱ አጋጣሚ ቢያመልጠን ሌላኛውን ለማግኘት እንታገል። 6. ኢዕቲካፍ። ኢዕቲካፍ መስጂድ ውስጥ መቆየት ማለት ነው። ረመዳን ውስጥም ይሁን ከረመዳን በኋላ የሚወደድ ኢባዳም ነው። በተለይ የረመዳን 10ሩ ቀናት ውስጥ ይበልጥ ይወደዳል። ምክንያቱም እነዚህ ቀናት ውስጥ ከ1000 ወራት በላይ የሚሆነው ለይለቱል ቀድር ይገኝበታል። ኢማሙ አሕመድ ኢዕቲካፍ የሚያደርግ ሰው ከሰዎች ጋር ምንም አይነት ግንኙነት ባይኖረው ይመርጣሉ። ቁርአን ለማስቀራት ወይም ዒልም ለማስተማርም ቢሆን ከሰዎች ጋር ባይገናኝ ጥሩ ነው። ኢዕቲካፍ ያደረገ ሰው መገለል ይወደድለታል። ከጌታው ጋር በመወያየትና በዱዓ ቢጠመድም መልካም ነው። ይህ መገለል ወይም ኸልዋ የጀማዓንና የጁምዓ ሶላትን የማይተውበት ሸሪዓዊ ተግባር ነው። በረመዳን ቀናት ውስጥ ምንም ቢያጥር የተወሰነ ሰዓት ኢዕቲካፍ ነይተን የምንቀመጥበት ሰዓት ያስፈልገናል። በተለይም በ10ሩ የመጨረሻ ቀናቶች ውስጥ አብዛኛውን ጊዜያችንን በመስጂድ ውስጥ ማሳለፍ አለብን። ቀን ስራ ላይ የሚያሳልፍ ወይም በቀን ኢዕቲካፍ ማድረግ የማይችል ሰው ሌሊቱን ይጠቀም። መስጂድ ኢዕቲካፍ ብለን ከገባም በኋላ ከአላስፈላጊ ቅልቅልና ከማይጠቅም ወሬ መገለል ያስፈልጋል። ኢብኑ ረጀብ እንዲህ ይላሉ፣ የኢዕቲካፍ ዓላማ ፈጣሪን ለማገልገል ሲባል ከፍጡራን ጋር ያለንን ግንኙነት ማቋረጥ ነው። ሙስሊም እህቶቻችንም በቤታቸው መስጂድ ውስጥ ኢዕቲካፍ ማድረግ ይችላሉ እንደ ሐነፊያዎች አስተያየት። ስለዚህ ከቀን ውስጥ የተወሰኑ ሰዓታትን ወደ አላህ ለመዞር የቤቷ መስጂድ ውስጥ ብትቀመጥ ይበቃላታል። ይቀጥላል።